የተባለች በየክለቡ ስጨፍር ወንድም ይምጣ ሴትም ይምጣ እንስሳም ይምጣ ምናምን የምታወጣ ልጅ።
ዮኒ ማኛ፣ አንተ የፀጉር ንቅለ ተከላ surgery ህን ሳትሰራ በፊት ነው ድምፅ ስንሆን የነበረው። Sorry።
ከሴት ጓደኛችሁ ጋር አትላፉም? አልጋ ላይ live ላይ ምናምን
ረሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን
ፓስተር ቸሪ ላይ የእስራኤል ኤምባሲ የማስጠንቀቂያ መግለጫ አወጣ። በመግለጫው ታዲያ
ረችው ዶልፊን ተበልታለች ማለት ነው። ቤተሰቦች፣ በጣም ያሳዝናል። ስጋ በል እንስሳቶችን እንዴት ናችሁልኝ? የምወዳችሁ እጅግ በጣም የተከበራችሁ ክቡራና ክቡራት ውድ ቤተሰቦቼ እንዴት ናችሁልኝ ማለት ነው። የናፍቆቴ ነገር መቼም ከሰማይ እስከ ምድር ባለው ርቀት የውቅያኖስ ጥልቀትን፣ ውቅያኖስ እንኳን ተውት ቅርብ ነው። ያንን ያክል ነው የናፈቃችሁ ለማለት ያክል ነው። የጠፋሁበት ምክንያት እጅግ በጣም ከባድ የሆነ ነገር እዚህ ጋር መግለጽ የማልችለው ነገር ስለተፈጠረ ነው። አሁንም ምናልባት እሱ ሁሉ ነገር መልካም ካላደረገው ከዚህ በላይ የምጠፋበት ነገር ሊፈጠር ይችላል ማለት ነው። እና ጸሎት አድርጉበት፣ ዱአ አድርጉበት ማለት ነው። መወዳችሁ ዛሬም እንደተለመደው እጅግ አነጋጋሪ የሆኑ ጉዳዮችን ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ። ሀሳብ አስተያየቶቻችሁን comment ላይ እንለዋወጣለን ማለት ነው። ቤተሰቦች፣ ያው comment ላይ እንዳትጠፉ ማለት ነው። Like እያረጋችሁ share እያረጋችሁ ማለት ነው። ቤተሰቦች፣ ወደ ቪዲዮቹ እንግባ። ጆርዲ ዮኒ ለተናገራት ነገር ምላሽ ሰጥታለች። መጀመሪያ እሱ የሚለውን አይተን እንምጣና ወደ እሷ እንመለሳለን።
ባለው በየክለቡ የምትገኝ አለሌ ዱርዬ ሴት ናት። ግን ጨዋ ናት። በሴቶች ጨዋ ናት። አለሌ የተባለች በየክለቡ ስጨፍር ወንድም ይምጣ ሴትም ይምጣ እንስሳም ይምጣ ምናምን የምታወጣ ልጅ ናት። የመጣውን በሙሉ የምትቀበል ናት። ግን ለሴቶች ተከራካሪ አውራ ምን ችግር አለን? በ private life መብቷ ነው። ስለኛ ስለተከራከረች ነው። የሚከራከርላችሁ ሰው ተግባሩም ተመሳሳይ መሆን አለበት። ተግባሩ ካልተመሳሰለ ያንን ሰው አትቀበሉ። ችግራችሁ ይሄ ነው። ተግባሩና የሚያወራው ነገር ካልተመሳሰለ ምንም ትርጉም የለውም። ስለዚህ አሁን ጆርዲ የምትባለው ትውልድ ታበላሻለች። በብዛት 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 ትውልድ የሚበላሸው በዚህ ነው። እንደ ቀልድ በሚታዩ ነገሮች ነገ ይሄ ነገር ፍሬ አፍርቶ ደም እንባ የምታለቅሱት እናንተ ናችሁ። የእኔ ችግር የለብኝም። እኔ ልጆቼን በስርዓት የማሳድግ ሰው ነኝ። ኢትዮጵያ ላይ ግን ለያዥ ለገናዥ እስኪያስቸግራችሁ ጊዜ ልጆቻችሁን እያመጡ ሲደፍሩላችሁ ወንዱም ሴቶቹም የዛኔ ምን ትሆናላችሁ? ገደል ትገባላችሁ። የዛኔ ለቅሶ ይጀምራል።
ዮኒ ማኛ፣ የተደፈሩ ሴቶች አንድም ቀን ድምፅ ሲሆኑ ሰምተን አናቅም፣ አይተን አናቅም አልካሉ። አንተ የፀጉር ንቅለ ተከላ surgery ህን ሳትሰራ በፊት ነው ድምፅ ስንሆን የነበረው። Sorry፣ ድምፅ ስሆን የነበረው ራሴን ነው represent የማደርገው። አንተም እኔም ቲክቶክ ላይ ሳንወጣ በፊት ድምፅ ነበር። አሁን እዚህ ጋር እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ ለእንትና እንደዚህ ሆኛለሁ፣ እንደዚህ ድምፅ ሆኛለሁ ምናምን ውስጥ አልገባም። ስራዎቼ ፊት ለፊት ናቸው፣ ማየት ትችላላችሁ ገብታችሁ። ማየት ስላልፈለጋችሁ ነው። እሱ ችግር የለውም፣ አያጨቃጭቀንም። ግን አንተ ማለት እኮ ለትግራይ ክልልና ለአማራ ክልል ለተፈናቃይ ሴቶች ሞዴስ፣ ልብስና ደረቅ ምግብ እናሰባስብ ተብሎ ከአንዴም ሁለት ሶስቴ እገዛህን comment section ላይ tag እያደረግንህ ና አግዘን እያልንህ አይቶ እንዳላየ ዝም ያልክ ሰው ነህ። እኛ አንቅተናችሁ ነው መጮህ የጀመራችሁት። የሴቶችን ጥቃት መቃወም trendy ሲሆን ነው መቃወም የጀመራችሁት። ምን ነው ዝም አላችሁ ተብላችሁ ተወትውታችሁ ነው መናገር የጀመራችሁት። ከሁሉም በላይ ደግሞ የሄቨን case አስደንግጧችሁ ነው። ከዛ በኋላ ነው actively መንቀሳቀስ የጀመራችሁት። እና ምን ለማለት ነው፣ ስሜን ማጥፋት ትችላላችሁ፣ ስሜን ማጠልሸት ትችላላችሁ፣ ማንነቴን ማጥፋት ትችላላችሁ። የሰራሁትን ስራ ግን ማጥፋት አትችሉም። የሰራሁትን ስራ መሰረዝ አትችሉም።
ፎቶ ነው። የሆነ ሰዓት ደግሞ በጨብሲ mood ም ሆነ በምንም mood ልትነሱ ትችላላችሁ። እውነት ለመናገር አላቅም። ማስረጃ ይሄ ነው እንደዚህ እኮ ነው ብትሉኝ እናንተ accept ከንግግሯ አንጻር ልትቀበሉ ትችላላችሁ፣ ካለችው ንግግር አንጻር። ግን ደግሞ እንደዚህ ናት ብዬ እንድናገር የሚያስገድደኝና የሚያስደፍረኝ ነገር አይኖርም። እውነት ለመናገር የማይመቹኝ ንግግሯ part ኦች አሉ፣ የማልግባባቸው ነገሮች አሉ። ግን ደግሞ በለቀቃችሁት ቪዲዮ እና ፎቶ፣ በፎቶ እና በቪዲዮ ነው ብዬ መደምደም አልችልም። ኧረ ተይኝ፣ የምሬን እኮ ነው፣ አልችልም። ምክንያቱም እስኪ ግን ቤተሰብ አንድ ጥያቄ ልጠይቃችሁ። አሁን ስለዚች ልጅ ላወራ አይደለም። ሴቶች ከጓደኞቻችሁ ጋር ከዚህ በላይ ፎቶ አትነሱም? እ?
ጥያቄው ለእናንተ።
ሴቶች ከሴት ጓደኛችሁ ጋር ከዚህ በላይ ፎቶ አትነሱ። እኔ እኮ ግን አንዳንዴ ሚዲያ ላይ ሲወጣባችሁ ምናምን ምናምን እንደው ድቅይር ታርጉታላችሁ እንጂ guys ግን ቤተሰብ አትነሱም። ግን ከሴት ጓደኛችሁ ጋር የተነሳችሁ ሰዎች የላችሁ? ቤት ውስጥ ምናምን live ላይ ምናምን ስትቀመጡ ከሴት ጓደኛችሁ ጋር ቤት ውስጥ ድሮ ሳትባንኑ። አረ እንደውም አረ የኔን ማውጡ guys፣ አለኝ ከቱርክ ያለው ከጓደኛዬ ጋር አለኝ ቪዲዮ live ላይ አስታውሳለሁ። ማርያምን እንደዚህ አልጋ ላይ ተኝተን እንደውም የዛኔ ይህን ስሙ ሌዝቢያኖች ምናምን ይሉን ነበር፣ ይሰድቡን ነበረ። እኔና ጓደኛዬ እንደዚህ ጭንቅላት ለጭንቅላት እንደዚህ ተኝተን live ላይ እያወራን ነበረ። እሱንም ቪዲዮ አውጡት እነ ሰርጀሪ፣ እሱን ቪዲዮ አውጡት። ለሽ ትታገያለሽ፣ ትላፊያለሽ፣ live ላይ አብረሽ እንደዚህ ተገዳድፈሽ ታወሪያለሽ። አሁን ሴት ግን በማርያም ቤተሰቦች አንድ ጥያቄ ልጠይቃችሁ። ከሴት ጓደኛችሁ ጋር አትላፉም አልጋ ላይ live ላይ ምናምን ስታወሩ እንደዚህ አሁን ልክ እሷ እንደሆነችው ናቸው አታወሩ? እኔ guys በጭራሽ አታረጉ። እንደዛ ያደረጋችሁ ላታረጉ ትችላላችሁ፣ ግን የምትሉ ሴቶች የላችሁ? በጣም ከምትወዱት ሴት ጓደኛችሁ ጋር እንደዚህ ስትል ነው ያየሁት። ሀቅ ሰርጀሪም እንደዛ ብላለች። ለምሳሌ እንደዚህ ማርያምን ሙሉ የ IG friend ሰርጀሪ መጀመሪያ IG ላይ እንደዛ ልክ ጆርዲና እንደደነሰችው አይነት ዳንስ ነበር መደነሰው። ገብርኤል ምስክሬ እንደዚህ እንደዚህ ምናምን እንደዚህ ምናምን ምናምን ነበር የምትልብን፣ ቂጧን እንደዚህ እንደዚህ እያደረገች። አዎ፣ IG ላይ live ላይ የዛኔ እኛ ክፉ ስላልን record አላደረግንም እንጂ።
ቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ። ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ።
በሌሎች ጉዳዮች ደግሞ ፓስተር ቸሪ ከባድ ማስጠንቀቂያ ተሰጥቶታል እየተባለ ነው ማለት ነው። ከማና በምክንያት የሚለውን ደግሞ አብረን አይተን እንመለሳለን።
ፓስተር ቸሪ ላይ የእስራኤል ኤምባሲ የማስጠንቀቂያ መግለጫ አወጣ። በመግለጫው ታዲያ ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸሪ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣው የሐሰት ትርክት እንዲሁም ደግሞ ስም የማጥፋት ዘመቻ አንዱ አካል ነው ሲል የጠቀሰ ሲሆን፣ በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል በመግለጫው አስታውቋል። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስም መቃወማችን እንቀጥላለን። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻ መቃወማችን እንቀጥላለን ሲል እንግዲህ የእስራኤል ኤምባሲ አስታውቋል።
ሰሞኑ እጅግ በጣም ልብ የሚነካ ነገር ተፈጥሯል ማለት ነው። ቤተሰቦች፣ ጄሲካ የምትባለው እጅግ በጣም ስትንከባከበው በነበረውና ትርኢቶችን ስታሳይበት በነበረችው ዶልፊን ተበልታለች ማለት ነው። ቤተሰቦች፣ በጣም ያሳዝናል። ስጋ በል እንስሳቶችን በዚህ ልክ መቅረብ አስፈላጊ እንዳልሆነ ነው የተማርኩበት ማለት ነው። ቤተሰቦች፣ ከውሻ ጀምሮ carnivorous የሚባል ሲጀመር አያስፈልግም ማለት ነው። ቤተሰብ፣ ለካ እንስሳቶችም እንደዚህ ከሃዲዎች ናቸው። በዚህ ልክ በዚህ ደረጃ እንደዚህ በነበረ ፍቅር ላይ።